አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ለአላህ ሱብሃነሁ ወተዓላ ምስጋና ይገባው። እና እንዴት ናችሁ ውዶችዬ? እና እንግዲህ ገጠሬ ምናምን እያሉ ለሚሳደቡት ማለት ነው። እኔ ገጠሬ ነኝ፣ ያውም ከተማ ያላየ ማለት ነው። በገጠርነቴ ደግሞ በጣም ነው የምኮራው። ገጠሬ ነኝ፣ የገበሬ ነኝ፣ የገበሬ ሚስት ነኝ። በዛ ላይ በቃ ትዝታው ሁሉ ሲጀመር እኔ የሚገርመኝ ነገር የገበሬ ያነው ገጠሬ ምናምን ገበሬ ከሌለ እኮ ያኔ ማንም ያኔ ሁሉም ሀገራት አሁን ለምሳሌ በአረብ አባባል ፈላሂን ይላሉ። ፈላሂን ማለት ገበሬዎች ናቸው። ያኔ እንደኛ አርሰው የሚተዳደሩ ማለት ነው። እና ማንኛውም ሰው የከተማ ሰው ከገበሬዎች ነው ሁሉንም ነገር የሚቀበሉት። ገጠሬዎች ማለት ደግሞ ገበሬዎች ማለት እኛ ነን። እኔ ደግሞ በገጠርነቴ በጣም ነው የምኮራው። ከገጠርም ገጠር አማራ ክልል ከአማራም ወሎዬ ነኝ። ጽድት ያልኩ ወሎዬ የሀብሮ ወረዳ ሰው ማለት ነው። እና እስኪ የከተሜ ሰው ከተሜ ጥንቅሽ ቆርጦ ይበላል። ከተሜ ገዝቶ አልበላ በቀር ጥንቅሽ ማለት አገዳ ማለት ነው። ያኔ ከማሽላው ጋር ዘርተን የሚበቅለው አገዳ፣ ያንን አገዳ ገዝቶ አልበላ በቀር የከተማ ሰው እንዲያማረው ይቀራል እንጂ አያገኝም። እሸትስ እሸት እንኳን ምናልባት አያውቁትም መስለን እሸቱን ላያውቁት ይችላሉ። ለምን እኒህ በጣም ሰለጠን ያሉት ከተሜዎች እሸትንም ገዝተው ይበሉ አይመስለኝም። ጤፍ የሚገዛው ነጩን፣ ቀዩን፣ ሰርገኛ፣ ማኛ የጤፉ እንኳ አይነት ማለት ነው ብዛቱ። ይሄ ሁላ የሚገኘው ከገጠሬዎች ከገበሬዎች ነው። ስለዚህ እኔ ገጠሬ በመሆኔ ኩራት ይሰማኛል። በዚሁ እግር መንገዴን አሁን ለምሳሌ ደግሞ አማራ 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 እስቲ ያስቡት። ያኔ አሁን ሌላው ሀገር ይነሳል፣ ብዙ ብሔር አለ ሀገራችን፣ እዛ ግን ምንም የሚያነሳ ነገር የለም። ለምን? አማራ ተፈላጊ ስለሆነ ማለት ነው። አማራ በቃ አማራ በሁሉም ነገር በውጭም በሀገርም አማራ ይፈለጋል። ስለዚህ ደግሞ ከገበሬነቴም ከገጠርነቴም አማራነቴም ያኮራኛል። አማራ በመወለዴ ከአማራ ክልል በጣም ደስ ይለኛል፣ ደስታ ይሰማኛል። እና ውዶችዬ እንግዲህ ይሄን ይመስላል። ያው ቆም ብላችሁ ብታስቡት ስለ ገጠር ስለ ገበሬዎች፣ ገበሬዎች ባይኖሩ የከተማ ሰው አይኖርም። የእሱ ብር በልቶት ያድራል እንዴ ብሩን? ሁሉም አንዳንድ ሰው በቂጧር የሚወጣ አይመስልም ኩራታቸው ማለት ነው። ያንን ሁላ ደግሞ የሚያንቀባርራቸው የሚያኮራቸው በልተው ነው። አልበሉ ማንቀባረር የለም። የሚበሉት ደግሞ ምንድን ነው? ገበሬና ገጠሬዎቹ የከሰቡትን ነው። እነሱ የከሰቡትን ነው። እነሱ ብር ቢኖራቸውም ሲጀመር ያኔ ለምሳሌ በብዙ አይነት እኮ ነው ገበሬ እንትን የሚልላቸው ማለት ነው። በብዙ መንገድ ነው የሚገባው የገበሬ ገንዘብ ወደ መንግስት ሰራተኞችም ሆነ ይሄ ከተሜ ሰዎች በግብሩ በእንትኑ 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 ገበሬዎች ማለት ነው።
የሚሰበስቡት ገንዘብ ነው ራሱ ለእናንተ ተከፍሏችሁ ዙሮ እንደገና እኛ ነው የምትገዙ ነው ማለት ነው። ጤፍም ሆነ ምንድን እና ገጠሬ ከሌለ ከተሜ ማነው ገበሬ ከሌለ ከተሜ የለም። ይሄን ማወቅ አለባችሁ። እናንተ ከተሜ ሰዎች ብር በልታችሁ አታድሩም። ብሩን ጠቅለል ጠቅለል አድርጋችሁ ጎርሳችሁት አታድሩም። ግዴታ ነው፣ ግዴታ ነው። ጤፍ ማሽላ መሸመታችሁ ማለት ነው። እና እንግዲህ ያው ከተሜዎች።